እና በራሴ በአዳዲስ ሀሳብ በራሴ እመጣላችኋለሁኝ። በራሴ ማለት ነው። ድሮ እንደምታውቁኝ ቪዲዮ እየሰራ
በራሳችሁ ጉዳይ አይደለም የተጣላችሁት አይደል? ሌላ ሰው ነው ምን እንዳሳየሽ ምንም የተፈጠረውን ነገር ባላቅም፣ ግን እንድትጣሉ እዚህ ሁኔታ ላይ እንድትሆኑ ያደረጋችሁ ሌላ ሰው ነው።
እና የተፈጠረው ነገር ምንድን ነው ማለት ይሄ እንደዚህ አይነት ቪዲዮ አሳየኝ እና አልገባኝም ምን አይነት ነው ብዬ በስነ ስርዓት ነው የጠየኩት። ካላየች ግቢና ቤትሽ ቁጭ ብለሽ ቪዲዮ ይገባሽ። ስለ
ማነው ምናምን የምትይውን ሰው
አንቺም ማነሽ አልተባልሽም። ማነው እንዳትይ መጀመሪያ ተከብረሽ አውሪ ማለት ነው። እኔም ደግሞ በነገራችን ላይ ሌላ ሰው ቢሆን ይሄኔ ፋይሉን አውጥቶ በትኖለታል። አመስግኝ። ሲቀጥል ደግሞ normal ቢሆን ሙባረክም ይሄን ያህል መንገድ አይጓዝም ነበር ማለት ምን ያገኛል እሱ? ምንም ያገኘው ነገር የለም። የምትረጅ የሚገባሽ መስሎኝ ነው። ገባሽ አይደለ? ዝም በይ በእናትሽ። ሙባረክን አይደለም ስለ ሙባረክ ነው እያወራሽ ያለሽው እዚህ ጋር ስለ ሙባረክ ልናወራ አይደለም የተጠራ። ሁለተኛ ነገር ደግሞ እኔ ሙባረክን አልደገፍኩም። ላሳይሽ ቪዲዮን ለምን አላሳይሽም ማለት ነው። ከዛ ካሳየሁሽ በኋላ ግን አንድ ነገር እንዳትናገሪ ይሄንን ቪዲዮ ከዛም በኋላ አሁን የተናገርሽውን ቃል ትደግሚ እንደሆነ እናያለን።
ያን ያህል ቀን ለእሱ ሳይሆን ሳስብ የነበረው ቢገባሽ ላንቺ ነበር።
ለእኔማ ምንም አላሰብሽም።
ኧረ እባክሽ ብያን ሁሉ ነገር ሴት ስለሆንኩማ ነው ቀላል እንትን የነገርኩሽ። ግን ለአንቺ ሁሉም ነገር በቃ የሆነ ሁሉም ነገር መታወቅ አለበት፣ ማካበድ አለብሽ ምናምን ነገር ይሄንን ራስሽ መያዝ ትችይ ነበረ። ገባሽ? ሌላ ሰው እንዲያውቅ ይሄን አድርጎ ምናምን ተብሎ እሱን ለዚህ ተራ ለሆነች ቀላል ነገር ይሄን ያህል ማስፋት አልነበረብሽ ሲጀመር ማለት ነው። ግን አንቺ ሁሌም የሆነች ትንሽዬ ክፍተት ስትፈጠር ያን ነገር ማባባስ
ማለት ምን አይነት ሰው ነች ግን አንቺ? ወንድምሽ ጥፋት ስለሆነ
መጨነቅ ምንም ሲል እንደፈለግሽ ማሰብም መሆንም
እኮ እንደፈለግኩ እሆናለሁ፣ ማየት ትችያለሽ። ሁለተኛ ግን በስልኬ እንዳትደውይ። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ደህና ናችሁ? እንዴት ናችሁ? እኔ ፈጣሪ የተመሰገነ ይሁን ደህና ነኝ አለው፣ እግዚአብሔር ይመስገን ደህና ነኝ። እናንተም እንግዲህ በያላችሁበት ሰላም፣ ጤና ደህና እንደሆናችሁ ባለ ትልቅ ተስፋ ነኝ። ያው እንድትሆኑም ደግሞ ትልቅ ምኞቴ ነው። ያው እንግዲህ ብዙ ቤተሰቦቼ የት ነሽ ጠፍተሻል፣ ለምን በቪዲዮ አትመጪ፣ በጣም ብዙ ብዙ ነገር እያላችሁኝ ነበረ። ያው እኔም ደግሞ ትንሽ ከቪዲዮ እስቲ ራቅ ልበልና ምናምን ለራሴ ጊዜ ልስጥ ምናምን ብዬ ነበረ የጠፋሁት እንጂ ሌላ ነገር ኖሮ አይደለም የጠፋሁት። ትንሽ እስቲ እንትን ልበልና ራቅ ልበልና አንዳንዴ ሰዎች ቅርባቸው ምናምን ስትሆኑ ብዙ ነገራቶችን ምናምን ተሸፋፍኖ ይታለፋል፣ ግን ራቅ ስትሉ ብዙ ነገር ይገለጣል። ስለዚህ ለዛ ብዬ ነበረ ትንሽ ከነሱ ከሙቤም ከቢኒም ራቅ ያልኩትኝ እና ያው ማለት የሆነ ነገራቶቹ ምናምን ተምታተውብኛል። ማለት ምን ለማለት ፈልጌ ነው ማለት አሁንም still ይጨቃጨቃሉ፣ ይጨቃጨቃሉ፣ ይጣላሉ ምናምን ምናምን ነገር ነው። ግን እኔ ደግሞ የሆነ ነገር ታስብ ምናምን ለእኔ ታስቦ ከሆነ ያ ነገር ማለት መጨቃጨቅና መጣላት መፍትሄ አይሆንም፣ እንደ እውነቱ ከሆነ ማለት ነው። በቃ ሁሉም ትቶ መሄድ ነው። በቃ ካልተስማማ የሆነ ሰው ከሆነ ሰው ጋር ካልተስማማ ትቶ መሄድ ነው እንጂ መጨቃጨቅም መነዛነዝም አስፈላጊ አይደለም ነውም ብዬ አላስብም። ያው እንግዲህ ሁላችንም በያለንበት ደስተኛ እንሁን ነው ዋናው ነገር ማለት ነው። ቢኒም ባለበት ደስተኛ ይሁን፣ እኔም ባለሁበት ደስተኛ ልሁን። በቃ ዋናው ነገር እሱ ነው እንጂ ሌላ ትልቅ የሚያጨቃጭቅም ነገር የለም። ስለዚህ እኔም ለዛ ነው ራቅ ያልኩት፣ ለራሴም ጊዜ ልስጥ እና በራሴ በአዳዲስ ሀሳብ በራሴ እመጣላችኋለሁኝ። በራሴ ማለት ነው። ድሮ እንደምታውቁኝ ቪዲዮ እየሰራሁኝ ምናምን ያስቅኝ ምናምን ቪዲዮ እየሰራሁኝ እመጣለሁ። ከማንም ጋር ከዚህ በኋላ ከማንም ጋር ቪዲዮ መስራት ማለት እንደ በፊት አይነት ቪዲዮ መስራት ምናምን አልፈልግም። ማንም ሰው ምናምን ከኔ ጋር አብሬ መስራት ከሌላ ሰው ጋር ደግሞ አልፈልግም። ለብቻዬ ነው ከዚህ በኋላ የትኛውንም አይነት ቪዲዮ መስራት የምፈልገው ለብቻዬ ነው። ስለዚህ ለብቻዬ ነው የምሰራው ከዚህ በኋላ ታገኙም ለብቻዬ ነው። ነገር ግን ዛሬ ደግሞ ለአንድና ለመጨረሻ ጊዜ አንድ ነገር አለ ማለት አንዳንድ ሰዎች ሳያውቁ ምናምን ያው የቢኒን እህት ነው ሳታውቅ ምናምን እሱ ምንም አላደረገም ምንም አያጠፋም ምናምን እያለች እየተከራከረችለት ነው ያለችው። ስለዚህ ለዛ ነገር ደግሞ ማለት አጥፍቷል፣ ጥፋት አለበት። እንግዲህ ያየሁት ነገር ያ ነገር መቼም እኔ ትክክል ነው ብዬ ስለማላስብ ማለት አጥፍቷል አላጠፋም አይደለም። ስለዚህ እሷ ደግሞ ያንን ነገር አይታ ማወቅ አለባት። ቢያንስ ማወቅ፣ ሌላው ነገር አይመለከተኝም፣ ውሳኔ እሷ ነው። ነገር ግን ደግሞ ማወቅ ማየት አለባት። ስለዚህ እንገናኝ፣ ላግኝሽ፣ ያለሽበት ልምጣ ምናምን ስትለኝ እኔ ደግሞ ያለሁበትን እዛ ቦታውን ደግሞ ማንም እንዲያውቀው አልፈለኩም። ማንም እንዲያውቀው አልፈለኩም። ስለዚህ ማንም እንዲያውቀው ስላልፈለግኩኝ እኔ እሺ እኔ የምልሽ ቦታ ትመጫለሽ አልኩት። ያለሁበትን ቦታ location ልኬላታለሁ ማለት ነው። ካለሁበት ትንሽ ራቅ ብዬ ነው ያለሁት፣ ማለት እኔ ከምኖርበት ራቅ ብዬ ነው ትንሽ የጠራኋት። እና ምን ልላችሁ ፈልጌ ነው፣ አንዳንዴ በቃ እንትን ውሳኔ መወሰን ማለት ሲኖርብን ውሳኔውን ወስነን ከህይወታችን ይሄ በራሳችን መንገድ ካልሄድን በኋላ ራሳችንን የምንጎዳው ማለት ነው። ስለዚህ ምን ለማለት ፈልጌ ነው ባጭሩ፣ ትመጣለች ዛሬ፣ ማለት የምፈልገውም ነገር ምናገርሽ ነገር ማለት ፈልገው ነገር አለ ነው እያለች ያለችው። ስለዚህ እሷ አልነበረችም፣ ጉዳዩ ያ ሁሉ ነገር ሲሆን አልነበረችም። ታውቃላችሁ እናንተም እንዳልነበረች። ስለዚህ አሁን ደግሞ መጥታ የራሷን ሀሳብ የራሷን ነገር ትስጥና ከዛም በኋላ እኔም ደግሞ እነግራታለሁ። ያው ለእሷ ትንሽ ቦታ ኖሮኝ ላግኝሽ ምናምን ስትለኝ እሺ ያልኩበት ምክንያት አንድ ነው። እሱም ደግሞ ምንድን ነው፣ እኔና እሷ እንደ እህትና እንደ እህትማማቾች ቤት ቁጭ ብለናል፣ ብዙ ነገር ምናምን አሳልፈናል። ስለዚህ እንደዚህ አይነት ነገር ስላለ እንትን ልላት አልፈልግም፣ ignore ማድረግ አልፈልግም በአንዴ እሷን ማለት ነው። ምክንያቱም እሱ በሰራው እሷ ልትወቀስ ስለማይገባ፣ ያንንም ደግሞ ያለችው ለወንድሜ ምናምን ማለት እሱ ምንም አያደርግም ምናምን አለች። ያው ሰው ማለት ባሳየን ልክ ነው ሰውን የምናውቀው። ስለዚህ maybe ያንን ማንነቱን አታውቀውም ሊሆን ይችላል እሷ። ስለዚህ አሁንም ምንም ሳይሆን ትወቀውና ያለውን ጉዳይ ትየው ትወቀውና ከዛም በኋላ እንግዲህ የሚፈጠረውን ነገር አብረን እና ይሆናል። እና ደግሞ ሁላችሁም የት ነሽ ብላችሁኛል። አለሁኝ። ያለሁበትን ቦታ ማላሳውቅበት የራሴ የሆነ ምክንያት ስላለኝ ነው። አለሁኝ። ትንሽ ራቅ ብዬ ነው ከቤት የምገኘው፣ ግን ደግሞ አለው እና ደግሞ አልጠፋም፣ ጀመርም አልጠፋውም። ግን ትንሽ ለራሴ እረፍት ስለምፈልግ ቪዲዮ ምናምን አልሰራሁም እንጂ አለው፣ የትም አልሄድኩም። እና ለማንኛውም እስክትመጣ ድረስ አዎ ደህና ነኝ።
ተረጋጋሽ በደንብ?
የዛኔም ልክ እንትን መሆን ስላልፈለግኩ ነው፣ የሆነ መቶ ምናምን ሚዲያ አንተ እንደዚህ ጣት መቀሳሰር ነው የሚሆነው። ገባ አይደለ?
አይ ያየሽው ያልሽውም ነገር ደግሞ ሆኖ ነው ያገኘሁት እና እነሱም መጥተው እየተጨቃጨቁ
እኔ ደግሞ በዛ ቦታ ላይ ነበር የምገኘው፣ ማለት ብኖር ኖሮ ምናምን እኔ እነሱን ሳገላግል እነሱ አልፈልግም። በቃ የሆነ ሰው የሆነ ነገር አልፈልግም፣ ይሄዳል ይሄድ። ከዛም በኋላ ምንም እንትን የሚል ነገር የለም። እንዲያስረዳኝ ጠየቅኩትኝ፣ በክብር አናገርኩትኝ። አልፈለገም፣ ማስረዳት ማውራት አልፈለገም። ስለዚህ እኔ ማለት ከዛ በላይ ምንም ማድረግ የምችለው ነገር የለም። የአቅሜን ያደረግኩት፣ ሰው ደግሞ የቻለው የአቅሙን ነው የሚያደርገው። የአቅሜን አደረግኩ ምናምን ምናምን አልሆነም። ስለዚህ እንደዛ ስላልሆነ ምንም ማድረግ አልችልም። ምንም ማለት
አይ ትክክለኛ ውሳኔ ነው የወሰንሽው። አይ በሰዓቱ እንደው እኔ ትንሽ ቅር ብሎ የነበረ ሳግዝሽ በዛ ውሳኔሽ የሆነ በቃ ይመጣሉ ምናምን መጥተው ይጨቃጨቃሉ ምናምን ምናምን ስትይኝ የሆነ አልተዋጠልኝም ነበር። ልክ መጥተው አንቺ ሊጣሉ ምን ሊሉ መከራ አሳየን በግድ ብለው ይዘውኝ እኔ ምንም የማውቀው ነገር የለም። በቃ በዚህ ስሜታቸው ደግሞ
በቃ ማለት ያው እዛው ሰፈር እኔ ጋር ምናምን ምናምን ቤትም ደግሞ መምጣታቸው አይቀርም ነበር እዛ በሆን ኖሮ። ከዛ ስዋል የሆነ በየቀኑ ምናምን ስትረበሽ ጭቅጭቅ ነው በቃ።
ጭቅጭቅ ነው ሁሌም።
ከዛ የሚተርፍ ምንም አይነት ነገር የለም። ጭቅጭቅ ነው በቃ ሁሌ ማለት ነው። አንዱ ላስረዳሽ ይላል፣ አንደኛው ደግሞ ትክክል አይደለሽም ይላል ምናምን። እኔ አይመለከተኝም። ከዛ መራቅ ነው ፈልገው ራቅኩ ምናምን። ከዛ በኋላ ደግሞ እኔ normal ነው ቪዲዮ ሰርቼ የማውቀው ከሰው ጋር ብቻ አይደለም። ብዙ ጊዜ ለብቻ ቪዲዮ ሰራለሁኝ።
አይ ዋናው መረጋጋትሽ ነው፣ ሀሳብሽ መሳካቱ ነው።
አዎ ዋናው እሱ ነገር ነው። እስቲ እሷ ደግሞ ማለት ላስረዳት እኔ ጥሩ ጥሩ ስለነበረች ለእኔ
ትላንትና እኔም ትናንትና ለእኔም ጠይቀው ነበር፣ አይተኸዋል ወይ ምናምን ብላ ጠይቀኝ ነበር። እኔ ደግሞ ማውራት አልፈለኩም። በራሷ ራሷ አይታ ራሷ እንድትወስን ነው የምፈልገው።
አዎ ማለት ራሷ አይታ ትወስን። አይተኸዋለሁ በሰው እኮ ከሆነ እኮ እንትን አይደለም። ሁሉም ራሱን ትክክል አድርጎ ነው መውሰድ የሚፈልገው።
አዎ ሁሉም እንደ ራሱ ባለበት ቦታ ፍጹም ነው
ትምጣና አይታ ትወስንና ከዛ ያለውን ነገር እናያለን። እስቲ መጣች። ሰላም የጠፋ ሰው ዌልካም፣ እንኳን ደህና መጣሽ። እንዴት ነሽ?
እንዴት ነሽ?
አለሁ ደህና ነኝ። ደህና ነሽ? ምነው እየሮጥሽ ነው እንዴ መጣሽ?
አዎ ማለት በቃ በጣም ነው እንትን ያልኩት የደነገጥኩት ነኝ ምናምን ስትይኝ እና በጣም ነው የፈራሁት። ደህና ነህ?
እንዴት ነሽ?
እንዴት ነህ?
አለን።
ደህና ነሽ?
ሰላም ይመስገነው ደህና ነኝ። እንዴት ነሽ? እንኳን ደህና መጣሽ። የሄድሽበት አምሮብሽ።
እንኳን ደህና
ሁሌም ሂጂ እንደዚህ የሚያምርብሽ ሁሌም ውድድር ተወዳደሪ አይሻልም?
ልሄድ።
ወፍራለሽ፣ አምሮባታል።
አዎ እና ደህና ነሽ?
አመሰግናለሁ።
ያው እንግዲህ አንቺ እፈልግሻለሁ ስትይኝ እኔም ጠራሁሽ። ያው እስከ ዛሬ ማንም አያውቅም ምናምን ያለሁበት ቦታ ግን
አዎ ማለት አመሰግናለሁ። ማለት በጣም ጨንቆኝ ነበረ፣ ማገኘሽም አልመሰለኝም፣ ማለት የምትስማሚም አልመሰለኝም እና አላመንኩም። እዚህ መጥቼ እስከማየት ድረስ በጣም ነበረ እንትን ያልኩት ነው።
አይ አንቺ ምን አደረግሽ? ማለት አንቺ ምንም የምታውቂው ነገር የለም፣ ምንም ያደረግሽኝ ነገር የለም። ስለዚህ
አዎ ግን በቃ ማለት አንደኛ ያው
ግን አናደሽኛል እንደ እውነቱ ማለት ነው። ለምን እንዳናደድሽኝ ታውቂያለሽ? ሰው ማለት ነው ይኸውልሽ፣ ባሳየሽ ልክ ነው ሰውን የምታውቂው።
አዎ፣ እሱ
ገባሽ? ማለት ያላሳየሽን part አታውቂውም ሰው። ለምሳሌ አንድ ነገር ልንገርሽ፣ አንቺ ስለ ወንድምሽ ወይም ስለ እህትሽ የምታውቂው መች እንደሆነ ታውቂያለሽ? እሱ እንደ ወንድምነት እህትሽን ብትሆን እንደ እህትነት ነው የምታውቂያት እንጂ ከ boyfriend ዷ ጋር ያለውን ወይም እሱ ከ girlfriend ኡ ጋር ያለውን ነገር ግን አታውቂውም።
እሱማ ልክ ነሽ። ግን አሁን እናንተ በራሳችሁ ጉዳይ አይደለም የተጣላችሁት አይደል? ሌላ ሰው ነው ምን እንዳሳየሽ ምንም የተፈጠረውን ነገር ባላቅም፣ ግን እንድትጣሉ እዚህ ሁኔታ ላይ እንድትሆኑ ያደረጋችሁ ሌላ ሰው ነው። ሁለታችሁ እርስ በራሳችሁ ቢሆን እኮ ሌላ ሰውም like ለማስማማትም ለምንም ሌላ ሰው ጣልቃ አይገባም። ገባሽ? ግን ሌላ ሰው ነው በመሀላችሁ የገባው እና ያን ነገር አንቺ ምን ያህል የሚያሳምን ነገር ቢሆን ነው ማለት እስከ መጥፋት ድረስ ምናምን ያደረሰሽ ነገር ምንድን
እኔ አንደኛ አልጠፋሁም ማለት እሱ እነ ይሄ ጭቅጭቅ የሚጨቃጨቁትን ጭቅጭቅ አይተሻል መቼም።
ጭቅጭቅማ እኔም ጠርቻቸው
ማለት የሚጨቃጨቁትን ጭቅጭቅ የሚነዛነዙትን ማለት አይደማመጡ ምናምን ምናምን ምናምን። ስለዚህ እኔ ከዛ ነገር ነው የራቅኩት። ማለት አሁን ለምሳሌ ትላንት አንቺ የሆንሽው እኔ ብኖር ኖሮ በአንቺ ቦታ እኔ ነበርኩ እንደዛ መሆነው። ገባሽ አይደለ?
አዎ፣ እሱማ
ተረጋጉና ነገሩን አስረዱኝ። ይኸውልሽ ቢኒ ልንገርሽ፣ ስሚኝ፣ አይደለም የለባቸውም አይደለም የለበትም በይ።
ጥፋት ጥፋት የለባቸውም እኮ አይደለም።
ሙባረክ ምንም ያደረገው ነገር የለም።
አየሽ ችግሩ እኮ እዚህ ጋር ነው። አንቺ እሱን ለምን
ቆይ ልንገርሽ፣ ሙባረክ አታናጅኝ ማለት ይኸውልሽ፣ እኔ እኮ ስላከበርኩሽ ነው እዚህ ድረስ የመጣሽው፣ ገባሽ? ወጥቼ ያገኘሁሽ ማለት ነው። ግን አንድ ነገር ልንገርሽ፣ ሙባረክ ጥፋቱ ያለመረጋጋቱ ነው። የሙባረክ ጥፋት ማለት ነው። ማለት ግን ያ ቪዲዮ ከዛም በላይ ያደርጋል፣ እሱ ትክክል ነው። ገብቶሻል። በዛ ግን ያ ነገር maybe ያለመደማመጣቸው ምናምን የሆነ ነገር አንተ ጠብቅ አንተ መባባላቸው ስህተት ነው። የሙባረክ ስህተት እሱ ነው። ነገር ግን ደግሞ እንደዛ ያስብላል ነው ያየው ቪዲዮ ካልሽኝ ከዛም በላይ ያስብላል። ሲቀጥል ደግሞ ልንገርሽ፣ ቢኒ ደግሞ ቪዲዮዎቹን አይተሻል አይደል? በእርግጠኝ ቢኒን ደግሞ ምን አልኩት እኔ?
አይቻልም።
አስረዳኝ፣ ያለውን ነገር ሁሉንም እንድታስረዳኝ እፈልጋለሁ። አስረዳኝ አልኩት። አስረዳኝ ስለው ምንም ማስረዳሽ ነገር የለም ነው ያለው። ገባሽ አይደለ? የዛኔ ሰላም ቢፈልግ እሱ ነበር ማስረዳት የነበረበት እኔን እያልኩሽ ነው። ገባሽ አይደለ?
እሱማ ያናደደው ይመስለኛል። ማለት እኔ አሁን ሲጀመር እኔ ትናንትና ማይተሹ ከሆነ እኔ ለአንቺም ለእሱም ለማንም አይደለም፣ ግን እዚህ ጋር እኔ የተፈጠረውን ነገር እኔ እውነታው ማወቅ ስለፈለግኩኝ ነው። ማለት አንደኛ ምን እንዳሳየሽ ማወቅ እፈልጋለሁ። ሁለተኛ ነገር ደግሞ ይህን ያህል እንድትሆኝ ያደረገሽ ነገር ነው። ሲቀጥል ይህን ያህል የሚካበር ነገርም ይኖራል ብዬ አላስብም። ማለት ቀላል ነገር ነው ይሆናል ብዬ የማስበው ማለት ነው።
አንደኛ ቀላል ነገር አይደለም።
አንደኛ ቀላል ነገር አይደለም። ይኸውልሽ ቀላል ነገር የሚሆነው የሆነ ሰው ነግሮሽ የምታውቂው ነገር ከሆነ ነው ቀላል ነገር የሚሆነው እንጂ እዚህ ጋር ሌላ ታሪክ እየነገረሽ የምታየው ሌላ ታሪክ ሆኖ ማለት እንትን ነው normal ነው ማለት አንችልም። ገባሽ አይደለ? ሲቀጥል ደግሞ normal ቢሆን ሙባረክም ይሄን ያህል መንገድ አይጓዝም ነበር። ማለት ምን ያገኛል እሱ? ምንም የሚያገኘው ነገር የለም።
ሲጀመር ጀምሮ አሁን እሱ ይሄ ሁሉ ነገር ማለት እንደዚህ እንዲፈጠር ያደረገው ሙባረክ አይደለም። ምክንያቱም ለብቻሽ መጥቶ አሳይቶ ለብቻሽ ይሄ ነገር እንደዚህ ሆኗል ብሎ አንቺ ማማከር ነበረበት መጀመሪያ። ማለት ሁለታችሁን ሌላ ሰው ሌላ ህዝብ ማወቅ የለበትም ነበረ። ገባሽ? ሁለታችሁን አውርቶ ያውቃል አይደለ? ስለ አንቺና ስለሱ ገባሽ? አንቺ እንደ ከጓደኛ በላይ ነኝ እንደ family ነኝ ምናምን አይነት ብሎ ካሰበ ሁለታችሁን ጠርቶ ማናገር ይችል ነበረ።
ይኸውልሽ ነገራቶች እንደዚህ አንቺ እንደምታያቸው የቀዘቀዙ ነገራቶች አይደሉም። ማለት ያየነው ነገር ወይም ደግሞ እሱ ያየው ነገር ይሄ ተረጋግቼ ላውራቸው ምናምን የሚያስብል ነገር እኮ አይደለም። ገባሽ? እንደዛ የሚያስብል ነገር አይደለም ያየው ማለት ነው። እኔም ደግሞ በነገራችን ላይ ሌላ ሰው ቢሆን ይሄኔ ፋይሉን አውጥቶ በትኖለታል። አመስግኝ ሙባረክን ማለት ነው። ብታመሰግኙ አመሰግናለሁ፣ እንዲሁም ወንድም ያደረገውን ነገር ስለደበቅክለት ብለሽ ሙባረክን አመስግኙ እንዲሁም ማለት ነው።
አመሰግነውም አልችልም። ምክንያቱም በስንት መከራ የተስማማችሁ ልጆች ብዙ ነገሮች በመሀላችሁ ተፈጥረው ያ ችግር ተፈቶ ምናምን ጥሩ ነገር ላይ ሆናችሁ ገና በቃ ሁላችንም ደስ ብሎን ባለ
እኮ ያለማመን ትቻለሽ። I don't care።
አይ no፣ አሁን አንቺ አሁን ማለት ሙሉ ለሙሉ ሙባረክን ነው እያመንሻለሽ።
ይኸውልሽ እያመንኩ አይደለም
ስልሽ እኔ ምን አይነት ከባድ ቀናቶች እንዳሳለፍኩኝ እኔ ነኝ የማውቀው።
ይኸውልሽ አንቺ ከባድ ቀን ገደል ግባ፣ ገባሽ? አንቺ ከባድ ቀን ገደል መግባት ይችላል።
ለምን አትረጋጉም? ተረጋጉ።
No፣ ዝም በል አንተ ደግሞ። እኔ እያወራሁኝ ያለሁት ስለ አንቺ ከባድ ቀን ምናምን አይደለም። የአንቺ ከባድ ቀን የኔን ህይወት ምንም አንድ ስንዝር እንኳን እርምጃ አይጨምርልኝም። ገባሽ? እኔ እያልኩሽ ያለሁት አሁን ይኸውልሽ የምትረጅ የሚገባሽ መስሎኝ ነው። ገባሽ አይደለ? ዝም በይ በእናትሽ። ሙባረክን አይደለም ስለ ሙባረክ ነው እያወራሽ ያለሽው እዚህ ጋር ስለ ሙባረክ ልናወራ አይደለም የተጠራ። ሁለተኛ ነገር ደግሞ እኔ ሙባረክን አልደገፍኩም። ላሳይሽ ቪዲዮን ለምን አላሳይሽም ማለት ነው። እንደዚህ ከምትሆኚ ላሳይሽ ማለት ነው። ከዛ ካሳየሁሽ በኋላ ግን አንድ ነገር እንዳትናገሪ እንዴ። እኛ ባይዛው አውጥቶ ቪዲዮ መስራት አላቃተንም። ገባሽ? ስለዚህ አርፎ ቢቀመጥ ይሻላል።
ሄሎ፣ አሁን እሷ ባለማወቅ እኮ ነው። ተረጋግተሽ እንትን በይ።
አይ ለምንድን ነው የምረጋጋው? እሷ ናት እንዴ ተጎዳች? በእናትህ ዝም በል አንተ ደግሞ አታሽቃብጥ። ዝም በል አፍህን ዝጋ። ይሄንን ቪዲዮ ከዛም በኋላ አሁን የተናገርሽውን ቃል ትደግሚ እንደሆነ እናያለን። ከፈለግሽ ሌላም ሁለተኛ ቪዲዮ አለኝ፣ ከፈለግሽ አሳይሻለሁ። ግን ለአሁኑ ይሄ የሚበቃሽ ይመስለኛል።
ማለት ለዚህ ነው ይህ ሁሉ ነገር ሊፈጠር ማለት ይህን ሁሉ ነገር ይህን ሁሉ ማካበድ ደረጃ የደረስሽ ለዚህ ነው ማለት normal ነገር ነው።
ማለት አልገባኝም።
ከመጀመሪያው ጀምሮም ሳላይም ደጋግሜ ቀላል ነገር ነው ሊሆን የሚችለው ብዬ ደጋግሜ ሳስብ ነበረ። ግን አሁን the same ነው።
ይሄ ቀላል ነገር ነው፣
ምንም እንደጠበቅኩት ነው።
ቀላል ነገር ነው።
ቀላል ነገር ነው
የምርሽን ነው።
ሲቀጥል ይህን ያህል ሲጀመር ከመጀመሪያው ጀምሮ ይህን ያህል ነገር ሊያደርግ እንደማይችል እኔ ወንድሜ ስለሆነ አይደለም፣ እኔ ለእውነት ነው።
ኧረ እባክሽ ለእውነት ነው፣
ለእውነት ነው። አንቺ የፈለግሽውን ነገር ማሰብ ትችያለሽ። ግን
የፈለግኩትን አስባለሁ። ታዲያ ሂጂ የፈለግኩትን እንዳስብ። አንቺ እኮ ነሽ እኮ እፈልግሻለሁ ብለሽ it's okay በቃ አብረን ስለነበረን ይኸውልሽ፣ እንደ ሴት አስቢ፣ እንደ ሴት። ይሄ ደግሞ እንደ ሴት አይደለም። ይሄ ለወንድ መወገን ምናምን የሚባል ነገር አይመቸኝም። እንደ ሴት አስቢ። አንቺ ላይ ቢሆንስ እንደዚህ የሆነው እንዴ? አንቺ እሱን አውቀዋለሁ አታውቂውም። ሲጀመር የት ታውቂዋለሽ? አታውቂውም። በቃ እሱን የምታውቂው አንቺ በወንድምነት ልክ ነው። አታውቂውም ከዛ ውጭ ያለውን ነገር።
አሁን ይሄ የምር አሁን ያየሁት ነገር ማለት ይህን ሁሉ ነገር እንድትጣሉ የሆነ ነገር እንዲፈጠር የሚያደርግ ነገር ነው። የምርሽን ነው?
ኧረ እባክሽ
ነው ሌላ ወይ ሌላ
ያየነው እኮ ከሴት ጋር አብሮ ፎቶ ተነስቶ አይደለም ያየነው። ገባሽ? ፎቶ ተነስቶ አይደለም እኮ። ፎቶ ተነስቶ ቢሆን ኖሮ ብዙ ነገር ላስብ እችላለሁ። Okay የሆነ ነገር ነው የሆነ ነገር ነው ልል እችላለሁ። ፎቶ ተነስቶ አይደለም እኮ ቪዲዮ ነው ያየሽው አይደለ እንዴ?
ሲቀጥል ይሄ ቪዲዮ የመቼ ይሁን አታውቂም፣ የቆየ ይሁን የቅርብ ጊዜ ይሁን የመቼ የምታውቂው ነገር አለ?
አዎ አለ።
ምን አለ?
እዛ ላይ ያለ ነገር ስላለ ስለማቅ ገባሽ አይደለ? እኔ እና እሱ እዛ ላይ ያለውን ነገር እኔም የእሱም ልብም አእምሮም ያውቀዋል።
ስለዚህ ይሄን ነገር እንዳየሽ አንቺ ሌላ ሰው ማለት ሌላ ቦታ ማግኘት አልፈልግም ምናምን ብለሽ ከምጠፊ ይሄ ማነው ሙባረክ ምናምን የምትይውን ሰው
ማነው አንቺ ማነሽ አልተባልሽም። ማነው እንዳትይ መጀመሪያ ተከብረሽ አውሪ ማለት ነው። መጀመሪያ ይኸውልሽ
ከምትጠሪ ይኸውልሽ ቢኒያም ጠርተሽ እንደዚህ እንደዚህ አድርገሃል አላረክም ብለሽ
ጠይቄዋለሁ እንዴ ቪዲዮ አይቻለሁ ብለሽ በስነ ስርዓት ነው የጠየቅኩት። ስነ ስርዓት ይኖርሽ አንቺ ራሱ ተከበሪ ማለት ነው። በስነ ስርዓት ጠርቼ ቪዲዮ ላሳየሽ፣ ካላየሽ አላየሁም በይ። ገባሽ አይደለ? አላየሁም ነበረ ቪዲዮ ምንም አይነት ያየሁት ቪዲዮ ጠርቼዋለሁ። ጠርቼው ሰላም ነህ ወይ እንዴት ነህ ብዬ በስነ ስርዓት ጠርቼው የተፈጠረውን ነገር አስረዳኝ፣ እንድታስረዳኝ ፈልጋለሁኝ እና የተፈጠረው ነገር ምንድን ነው ማለት ይሄ እንደዚህ አይነት ቪዲዮ አሳየኝ እና አልገባኝም ምን አይነት ነው ብዬ በስነ ስርዓት ነው የጠየኩት። ካላየች ግቢና ቤትሽ ቁጭ ብለሽ ቪዲዮ ገባሽ። ስለዚህ እንደዚህ ነው የጠየኩት። እሱን ከነገረኝ ካልነገርከኝ ብዬ ጠይቄዋለሁ። እሱን በስነ ስርዓት respect አድርጌ ነው የጠየኩት። ገባሽ አይደለ? ለምን እሱን አትጠይቂውም? ከሙባረክ ራስ ላይ ውረጂ። ሙባረክ ሙባረክ አትበይ።
ሙባረክ ሙባረክ የምትይው
ይኸውልሽ፣ አንቺም ቢኒ ቢኒ አትበያ፣ 100 ጊዜ አትበይ። እሱ ይኸውልሽ የወንድምሽን ስራ አይተሽዋል።
አላልኩም።
ገባሽ አይደለ? አይተሽዋል። ስለዚህ ከዚህ በላይ ምንም ልልሽ ምልሽ ነገርም ማስረዳሽ ነገርም
ሲጀመር ምንም ብለህ አሁን ወንድሞ ስለሆነ ለእሱ ነው እንትን የምትለው ምናምን ብለሽ ከሆነ ተሳስተሻል። በትንሹም ቢሆን እኔ እና አንቺ አብረንም አንድ ቤት ኖረናል።
በትንሹ እሱ አንድ አወኩሽ እኮ እኔ እኮ አሁን አወኩሽ እኮ ማለት ጭንቅላትሽ እንደማያስብ እንደ ሴትን ደግሞ ማለት ነው።
ታውቂኛለሽ ብዬ አስባለሁ።
ይሄ እኔ አላውቅም።
የሚጸጽትሽ ነገር አትናገሪ።
ይኸውልሽ ምንም
በኋላ ይሄ ነገር normal ሆኖ ማለት ነው ሌላ አላልኳት ብለሽ
Normal ም ቢሆን ይኸውልሽ normal ም ቢሆን by the way እኔ አንቺ ላይ ምንም እንትን normal ቢሆን ይሄ ነገር ማለት ነው አንቺ ሙባረክ ላይ አፍሽን መክፈት አትችይም። ገባሽ? ሲቀጥል ላይ ደግሞ አንድ ነገር ልንገርሽ። ሲቀጥል ደግሞ ምንም አይነት ውሸትም ቢሆን መቆም ያለብሽ መሀል ላይ ነው እንጂ እንትና እንዲያደርግ ኧረ እባክሽ ማን ነው ማን ነው ኧረ እባክሽ መሀል ላይማ አይደለም።
መሀል ላይማ ቆሜ ነው ላናግርሽ የመጣሁት እንጂ አይቼ እኮ ለወንድሜ ባግዝ አይ በቃ ብዬ
ሄደሽ ደግፊው ወይ ለምን አዝለሽው ዙሪ ከፈለግሽ ለምን አዝለሽው ዙሪ?
ኧረ በእናትሽ በስነ ስርዓት ማውራት ቻይ።
በስነ ስርዓት ምንም ክብር አልወደደልሽም።
ማለት አይ አይደለም።
ክብር አልወደደልሽም።
እኔ ማለት እኔ በምንም አይነት ወይ ከአንቺ ጋር ጸብ ፈልጌ አይደለም እዚህ ጋር የመጣሁት።
ጸብ ካልፈለግሽ ደግሞ ሂጂ ቀጥይ፣ ወደ ተመጣሽበት ተመለሺ ማለት ነው።
ገባሽ?
እኔ ላናግርሽ ሞከርኩኝ በስነ ስርዓት፣ ክብር አይወድልሽም። ለካ ተሳስቼ ነው ለካ ይቅርታ ስትይኝ ይቅርታ ያደረግኩልሽ። ድሮም ክብር አይወድልሽም ነበር ለካ። ረስቼው።
የፈለግሽው ማሰብ ትችያለሽ።
በቃ የፈለኩትን የፈለኩትን ነው ማስበው።
ሲጀመር ማለት ሰላም ሳይሆን የምትፈልጊው አንቺ ሁሌም ትንሽ የሆነች ክፍተት ስታገኚ ያን ነገር ማስፋትና ማባባስ ሲጀመር አንቺ
ይኸውልሽ እሱ ምንም አላደረገም እንኳን ቢሆን ማለት ነው። አንቺ መጥተሽ ስስ ብለሽ በዚህ ልክ መንገብገብ አትችይም ነበር።
እያወራሁሽ ነው እኮ አይደለ? ሲጀመር ለሱ ለሱ አላልኩም።
ኧረ እባክሽ ለሱ ለሱ ነው።
እውነታው ይሄ ቀላል ነገር ነው ነው እያልኩሽ ያለሁት ከገባሽ።
ቀላል ነገር ደግሞ አይደለም ይሄ። እንደ ሴት ሴት ከሆንሽ ማለት ነው። እንደ ሴት ደግሞ ጭንቅላትሽ
ደጋግመሽ ሴት ሴት አትበይ። ሴት ስለሆንኩማ ነው ቀላል እንደሆነ የነገርኩሽ።
ኧረ እባክሽ
ግን ለአንቺ ሁሉም ነገር በቃ የሆነ ሁሉም ነገር መታወቅ አለበት፣ ማካበድ አለብሽ ምናምን ነገር ይሄንን ራስሽ መያዝ ትችይ ነበረ።
ኧረ እባክሽ አፍሽን ዝጊ በእናትሽ።
ገባሽ? ሌላ ሰው እንዲያውቅ ይሄን አድርጎ ምናምን ተብሎ እሱን ለዚህ ተራ ለሆነች ቀላል ነገር ይሄን ያህል ማስፋት አልነበረብሽ ሲጀመር ማለት ነው። ግን አንቺ ሁሌም የሆነች ትንሽዬ ክፍተት ስትፈጠር ያን ነገር ማባባስ ማባባስ
ማለት ምን አይነት ሰው ነሽ ግን አንቺ? ማለት በጣም ማትረቢ ሰው ነሽ።
ሰው እንዴት አይሻሻልም?
በጣም ማለት አንቺ ነሽ ማትሻሻይው እንዴ! ትንሽ እንኳን ጭንቅላት አይኖርሽም እንዴ? ቀላል ነው።
ስላለኝማ ነው የመጣሁት።
ፎቶ ተነስተው አይደለም ያየናቸው። ያምሻል እንዴ አንቺ? ጤነኛ ካልሆንሽ ሂጂና ተመርመሪ። ገባሽ? ጤነኛ ደግሞ ከሆንሽ እንደ ሰው አስቢ፣ እንደ ሰው አስቢያ።
ኧረ እኔ በጣም ጤነኛ ነኝ።
ታዲያ ቀላል ነገር ነው ትለኛለች እንዴ እዚህ ጋር ቪዲዮ ምንድን ነው የፈለግሽው?
ሰው በሰላም መኖር እንዴት እንትን አይልም።
ሂጂ በቃ።
ሲጀመር እኔ ማለት ለማውራት መሞከርም እኔ ያን ያህል ቀን ለእሱ ሳይሆን ሳስብ የነበረው ቢገባሽ ላንቺ ነበር። ገባሽ?
ለእኔማ ምንም አላሰብሽም።
የት ነው ያላችሁ? ምንድን ነው የሆናችሁ ብዬ ያን ሁሉ ነገር እኔ እንትን ስል የነበረው ዝም ብዬ
ኧረ እባክሽ ምክንያቱም ማለት ነው እኔ አንድ ነገር ብሆን ወንድምሽ የት እንደሚገባ ታውቂያለሽ። ገባሽ? የወንድምሽ ጥፋት ስለሆነ
ሲጀመር ለአንቺ መጨነቅም ምንም ሲል እንደፈለግሽ ማሰብም መሆንም ትችያለሽ።
እኮ እንደፈለግኩ እሆናለሁ። መሄድ ትችያለሽ። ሁለተኛ ግን በስልኬ እንዳትደውይ።
በእንደዛ አይነት መንገድ እኮ ነገሮች አይፈቱም። ለምን አትረጋጉም እናንተ?
እንደዚህ የሚባል ነገር የለም። ተይ መሄድ ትችላለች። ጥንቅር ትበል ከፈለገች። ይሄ ወረ ወንድሜ ወንድሜ ትላለች እንዴ? በእኔ እንደኔ ሆኖ ነው እስከ ዛሬ ራሱ ፋይል ያልወጣው። አምጥቼ ነው እንዘረግፍላቸው እዚህ።
አይ እንደዛ ማድረግ የለብሽም ሄሉ።
ዝም በል በእናትህ አንተ።
ሰው አደረገ ብለሽ
ሰው ምናምን አይደለም፣ አደርገዋለሁ ማለት ነው።
አይ
አደርገዋለሁ ነገ አምጥቼ ማለት ነው። አምጥቼ ሙሉ ቪዲዮውን እዚህ ዩቲዩብ ላይ እጭንላቸዋለሁ አምጥቼ ማለት ነው። ምክንያቱም ስነ ስርዓት ካልወደደላቸው እንዴ መጥታ ይሄ ቀላል ነገር ነው። Walk ሲሄድ አይደለም እኮ ያየሁት። Walk ሲሄድ ወይም ደግሞ ከሴት ጋር አንድ ፎቶ ተነስቶ ቢሆን ኖሮ ምንም አይመስለኝም ነበር። ማንም ሰው ሊነሳ ይችላል፣ ማንም ሰው። እኔ ግን የገረመኝ ነገር መብቱ ነው። እሱም መብቱ ሆኖ ሳለ ለምንድን ነው ይሄን ያህል ውሸት ምን አስፈለገ? የውሸት ማለት ምናምን መደርደር አያስፈልግም። ይሄን ያህል ነገር ማለት ነው።
ሰው ትንሽ እንኳን ጭንቅላት ኖሮት አያስብም እንዴ? ከዚህ በኋላ ለማንኛውም እኔ እሱንም እሷንም ቢሆን ማግኘት አልፈልግም። ምንም ሁለታቸውንም ምንም አልፈልግም ማግኘት። አገኟቸውም አላገኛቸውም እኔ ሄለን ህይወት ላይ ምንም እንትን የሚለው ነገር የለም።
እሺ ተረጋጊ፣ እንሂድ ብቻ።
ኧረ እንሂድ።
ጎዳና ጎዳና ጎዳና